ብዙዎቻችን ተኝተናል። አንዳንዶቹ በምቾት ተኝተዋል። ምቾት ገንዘብ ተርፏቸው ከመሰረታዊ የሕይወት ጥያቄያቸው በባንካቸው ገንዘብ የተረፋቸው ሰዎች ረሃብ መንገድ ላይ ድፍት እያደረገ ላይመለሱ የሚያሸልባቸው ስንት ድሆች ባሉባት ሀገር ተሽከርካሪ ወንበር ላይ ቁጭ ብለው ውስኪ ይጨልጣሉ። ምቾት አስተኝቷቸዋል። በምቾት ምክንያት ለቤተ ክርስቲያንና ለጥሪዋ ጆሮአቸውን የዘጉ፣ ዓይናቸውን ያሸለቡ ብዙ ሰዎች አሉ። ሽፋሽፍቶቻቸውን የከደኑ፣ የተኙ፣ እንዲህ ባለ ምቾት እየኖሩ ቤተ ክርስቲያን መጥቶ ጥግ ላይ መቀመጥ፣ አፈር ላይ ለእኔ የሚመች ቦታ ይኖር ይሆን የሚሉ ሰዎች አያችሁ። ንስሐ አባቶቻቸውን የሚፈልጉት ቤታቸው ጠበል እንዲረጩላቸውና የሰበካ ጉባኤ ካርድ ወርሃዊ ክፍያ ዓመታዊ ክፍያ እንዲከፍሉላቸው አባቶቻቸውን ተላላኪ አድርገው የሚኖሩ ስንት ባለጸጎች አሉ። እግዚአብሔር እንዲህ ካለ ሕይወት ይጠብቀን። ረስተውት አያችሁ። ዛሬ ቅዳሜ ነው፣ የረፍት ቀን ነው። በዚህ ቀን ከስራ ይወጣል፣ ማታ ውስኪ ቤት ያመሻል። በሰንበት ጠዋት እንቅልፉን ተኝቶ ያረፍዳል። ለእግዚአብሔር ጥሪ የዘገየ ለውስኪ ቤት ቀጠሮ ረፈደብኝ የሚል፣ አንዳንዱ ሰው ደግሞ ችግር አስተኝቶታል። የዕለት ዳቦ ማጣት፣ መራብ፣ መጠማት። አያችሁ፣ ሁልጊዜ እኔ ቤተክርስቲያን ጠዋት ጠዋት ስገባ በጣም የሚደንቀኝ ቤተክርስቲያን በር ላይ ጧፍ፣ ዕጣን ምናምን የሚሸጡ አሉ፣ ጥላ ምናምን የሚሸጡ። በጣም የሚገርማችሁ ከችግርተኝነታቸው የተነሳ ቤተክርስቲያን በር ላይ መጥተው እንደው አንዲት ገዢ ታመልጠኝ ይሆን ብሎ ሳይሳለሙ ያቺኑ ዘርግተው የሚያረፍዱ ሰዎች አሉ። ለነፍሳቸው ጊዜ ያጡ። ነፍስ ይሰረቃል በድህነት፣ በችግር። ስለዚህ የዕለት ጉዳይ እንዲመለስ እግዚአብሔርን የዘነጉ አንዳንድ ሰዎች ደግሞ ኃጢአት ያስተኛቸው ሰዎች አሉ። ጭራሽ ቤተ ክርስቲያን ከመጣው ጉድለቴን እሰማለሁ ብለው ከኃጢአት ጋር ተላምደው፣ ከዓለም ጋር ተላምደው ወደ ቤተ ክርስቲያን መምጣት፣ ቤተ ክርስቲያን መስታወት ናት፣ ጉድለቴን ጉድፌን ታሳያለች ብለው ቤተ ክርስቲያን ይሄ እንዳይታይባቸው የማይመጡ ሰዎች አሉ። ከዚህ በላይ እንቅልፍ አለ? እግዚአብሔርን የመዘንጋት። በልዑል አምላካችን በክርስቶስ ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? እንደ እግዚአብሔር አምላካችን ቅዱስ ፈቃድ ባለን ውስን ጊዜ የምንማርበት የትምህርታችን ርዕስ የሚሆነው ተኝቻለሁ የሚል ይሆናል። የዚህ ትምህርት መሰረታዊ ሀሳብ እግዚአብሔር ወደ እኛ ሕይወት እንዴት ባለ ሁኔታ እንደሚመጣና የእኛ ምላሽ ደግሞ ምን መሆን እንዳለበት በጥቂቱ ማሳየት ነው። እንደምታውቁት ወቅቱ ዛሬ ማለት ነው ቤተክርስቲያናችን ነገረ ምጽአትን የምታስብበት ዋዜማ ላይ ነው የምንገኘው። የክርስቶስን ዳግመኛ መምጣት ቤተክርስቲያን የምትጠብቀው በናፍቆት ነው። እንደ ዓለማውያን ቤተክርስቲያን በድንጋጤ በመሸበር የምትጠብቀው አይደለም። የምትጠብቀው በናፍቆት ነው። በጸሎታችን ሁልጊዜ አባታችን ሆይ በሚለው ጸሎት መንግስትህ ትምጣ የሚለውን ጸሎት በየዕለቱ የምንጸልየው የዚችው ቤተክርስቲያን የክርስቶስን ዳግመኛ መገለጥ የምትጠባበቀው ቤተክርስቲያን ልጆች አካላት ብልቶች ስለሆንን ይህን ጸሎት አብረን እንጸልያለን። ስለምንጠብቀው የእርሱ መምጣት ለእኛ ክብራችን ነው፣ ለእኛ እረፍታችን ነው። ወደ ዘላለማዊ መንግስት የምንገባበት መንገዳችን ምጽአተ ክርስቶስ ነው። የሚመጣው ነገ በሰፊው ትማራላችሁ፣ በሰንበት ነው፣ በዕለተ ሰንበት። በዕለተ ሰንበት የሚመጣበት ዋናው ምክንያት እርሱ ከመጣ በኋላ፣ ይህንን ዓለም ካሳለፈ በኋላ ሌሎች ቀናት አይታሰቡም። እረፍት ብቻ፣ ዕለተ እሑድ ብቻ በምትኖርበት ዕለተ እረፍት ብቻ፣ ቀንና ሌት የሚባል የሌለባት እረፍት ብቻ ገንዘብ የምናደርግበት ዓለም ስለምትገለጥ ክርስቶስ በሰንበት ይመጣል ብላ ቤተ ክርስቲያን ታስተምራለች። ሙሽሪት ስለሆነች ቤተ ክርስቲያን በቀራንዮ መስቀል ላይ ለክርስቶስ ታጭታለች። ስለዚህ የሰርጉ አዳራሽ የሚከፈተው በእርሱ መምጣት ነው። አንድ ሊቅ እመቤታ ማን ነው ቅድስት ቤተክርስቲያንን ሲገልጣት የክርስቶስን በመስቀል ላይ የከፈለውን ዋጋና ቤተክርስቲያንን የራሱ ያደረገበትን መንገድ ሲገልጥ ምን ይላል? ይህ ሙሽራ ድንቅ ሙሽራ ነው።
የዚህ ዓለም ሙሽሮች ይጋባሉ እና በምድር ላይ እድምተኞችን ይጠራሉ፣ በግ አርደው ያበላሉ፣ እነርሱም ደግሞ ይበላሉ። ይህ ሙሽራ ግን ልዩ ሙሽራ ነው። በቀራንዮ ሰርግ ቤት በመስቀል ላይ ተዳረና ቤተ ክርስቲያንንም በወርቅ ደሙ ቀለበትነት አጨና ብሉኝ ብሎ ጠራ ይላል። እና ራሱ የቤተ ክርስቲያን እጮኛ ሆኖ በደሙ ቀለበትነት ቤተ ክርስቲያንን የራሱ አድርጎ ደግሞ ራሱንም በግ አድርጎ ደግሶ እንዲህ ባለ ሁኔታ ቤተ ክርስቲያንን የራሱ አድርጓታል። ለእርሱ እንደታመነች የትኛውንም መከራ እየተቋቋመች አላውያን የሚያመጡባትን መከራ በተለያዩ የርዕዮተ ዓለም ለውጦች አማካኝነት፣ በፖለቲካ መደፍረስ አማካኝነት፣ በአስተሳሰብ መዝቀጥ አማካኝነት ሁሉ ቤተ ክርስቲያንን ሲያጠቋት ይህንን ችግር ተቋቁማ ከመስቀል ላይ መጥቶ ራሱ በጉ እስኪያወርዳት ድረስ ምጽአቱን ትናፍቃለች፣ መምጣቱን ትጠብቃለች። ለዚህ ነው በቅዳሴያችንም ንዜኑ ሞተከ ወትንሣኤከ ቅድስተ ነአምን ዕርገተከ ወዳግመ ምጽአተከ። ሞትህን እንናገራለን፣ ትንሣኤህን እንመሰክራለን፣ ቅድስት የምትሆን ትንሣኤህን ደግሞ ዕርገትህን እናምናለን። በእኛ ሥጋ ወደ ሰማይ መውጣትህን እናምናለን፣ ዳግመኛ መገለጥህንም ደግሞ እንጠብቃለን። የተሻለ ዓለም ስለሚሰጠን፣ ረፍት የሚሆን ዓለም ስለሚሰጠን እንጠብቃለን። የክርስቲያን ሕይወቱ ክርስቶስን በመጠበቅ ላይ የተመሰረተ መሆን አለበት። ከዚህ አንጻር እኛ ደግሞ ያለንበት ሁኔታ ምንድን ነው የሚመስለው? ምንድን ነው የሚመስለው? ብዙ ሰው ክርስቲያን መሆኑ ትዝ የሚለው ቤተክርስቲያን ሲቃጠል ነው። ብዙ ሰው ክርስቲያን መሆኑ ትዝ የሚለው የሆነ ቦታ የሆነ አደጋ ቤተክርስቲያን ላይ ደረሰ ሲባል፣ በምቾቱ ዘመን ክርስትናው ትዝ አይለውም እና ትዝ የሚለው ደግሞ በስሜት ብቻ ነው። የምናየው ስሜት ብቻ ነው። ከዚህ አንጻር አንድ ክርስቲያን እንዴት ባለ ሁኔታስ መኖር አለበት የሚለውን በጥቂቱ ለማየት ያክል በዚህ ርዕስ ላይ እንማራለን። ለርዕሳችን መነሻ የምናደርገው የመጽሐፍ ቅዱስ ክፍል መኃልየ መኃልይ ዘሰሎሞን ምዕራፍ 5 ቁጥር 2ን ነው። መጀመሪያ ጥሬ ንባቡን አነብላችኋለሁ። እንዲህ ይላል፣ እኔ ተኝቻለሁ፣ ልቤ ግን ነቅቷል። የወዳጄ ቃል ነው፣ እርሱም ደጁን ይመታል። እህቴ፣ ወዳጄ፣ ርግቤ፣ መደምደሚያዬ ሆይ፣ በራሴ ላይ ጠል በቆንዳላዬም የሌሊት ነጠብጣብ ሞልቶበታልና ክፈችልኝ ይለኛል ትላለች። መልሷን ደግሞ ታስቀጥላለች ለወዳጇ፣ ቀሚሴን አወለቅኩ፣ እንዴት ለብሰዋለሁ? እግሬን ታጠብኩ፣ እንዴት አሳድፈዋለሁ? ወዳጄ እጁን በቀዳዳ ሰደደ፣ አንጀቴም ስለ እርሱ ታወከ ትላለች። እጁን ስትመለከተው አንጀቴ ስለ እርሱ ታወከ። ለምን? በሩን እንዳይዘጋ አድርጋ ነው፣ እንዳይከፈት አድርጋ ነው የዘጋችው። ወዳጇ ጠይቋታል። አንደኛ የሚሰጣትን ነግሯታል። ጉድለቷን ነው የነገራት። የጎደላትን ሊሞላላት እንደመጣ በራሴ ላይ ጠል አለ፣ በቆንዳላዬም የሌሊት ነጠብጣብ አለ፣ ብትከፍችልኝ ይሄንን እሰጥሻለሁ እያላት የጎደለውን ማጀቷን ሊሞላ እንደመጣ እየነገራት ነው። እና ሊካፈል የሚመጣ ወዳጅ ሳይሆን ሊሰጥ የሚመጣ ወዳጅ ነው። ይሄን እየነገራት ነው። እሷ ግን መልሷ ምንድን ነው? በአልጋዋ ላይ ስለነበረች እንዴት እከፍትልሃለሁ? መምጣትህ በጎ ነው፣ ግን ተነስቼ እንዳልከፍትልህ ቀሚሴን አውልቄያለሁ፣ ተመልሼ እንዴት እለብሰዋለሁ? ማለት ቀሚስ መልበስን በጣም ድካም አድርጋ ቆጠረችው። ከዚያ ቀጠለና ወዳጇ ደግሞ መታው። የያዘውን ነገራት። መጀመሪያ አክብሮ ጠራት፣ እህቴ፣ ርግቤ፣ መደምደሚያ። ጥሪውም የሚደንቅ ነው። በወዳጅነት ጥሪ ነው። የክብር ስም እየሰጠ ነው የሚጠራት። ነገር ግን ቀሚሴን አውልቄያለሁ እንዴት እከፍተዋለሁ ስትል ቀጠለና ምን አላት? በራሴ ላይ ጠል በቆንዳላዬም የሌሊት ነጠብጣብ አለና ክፈችልኝ አላት። ሁለተኛውን ስጦታውን ስትሰማ ደግሞ ምን አለች? አይ ቀሚሴን ማውለቅ ብቻ አይደለም አለች። ምናልባት ቀሚሴን እንኳ ብለብስ ድካሜን አሸንፌ እንቅልፌን አሸንፌ ቀሚሴን እንኳ ብለብስ እግሬን ደግሞ ታጥቤያለሁ እና ላንተ ለመክፈት ወደ በሩ ስመጣ እግሬ ደግሞ ይቆሽሽብኛል። ስለዚህ እንዴት ከፍታለሁ አለች። አልተዋትም። ወዳጇ እምቢ ስትል አልተዋትም። ምክንያት ስትደረድር አልተዋትም። ምን አደረገ ወዳጇ? እጁን በቀዳዳው ሰደደ። ለምን? ራሱ ከፍቶ ለመግባት ማለት ነው። ገብቶስ ሊሰጣት ግን በሩን እንዳይከፈት አድርጋ ዘግታዋለች። እጁን ሲሰድ ግን እጁን ስታየው አሳዘናት። እምቢ ያልኩት ለዚህ ወዳጅ ነው። እምቢ ያልኩት በእጁ ላይ እንዲህ ያለ ምልክት፣ እኔን የሚስብ ምልክት፣ እኔን የራሱ የሚያደርግ ምልክት እያየው ነው እምቢ ያልኩት ብላ አንጀቷ ተላወሰ። አያችሁ፣ አንጀቴ ስለ እርሱ ታወከ አለች። ለወዳጄ ከፍትለት ዘንድ ተነሳሁ አለች። እጆቼ በደጅ መወርወሪያ ላይ ከርቤን አፈሰሱ፣ ጣቶቼ ፍሳሹን ከርቤ አንጠበጠቡ። ለወዳጄ ከፈትኩለት፣ ወዳጄ ግን ፈቀቅ ብሎ ነበር አለች። ሄዷል። የከፈተችው ከረፈደ ነው። ሄዷል። ወዳጄ ሄዷል። ከዚያ ነፍሴ ከቃሉ የተነሳ ደነገጠች። ፈለግኩት፣ አላገኘሁትም። ጠራሁት፣ አልመለሰልኝም። ከተማይቱን የሚዞሩ ጠባቂዎች አገኙኝ፣ መቱኝ፣ አቆሰሉኝ። ቅጥር ጠባቂዎችም የዓይነ ርግብ መሸፈኛዬን ወሰዱት። አያችሁ ትላለች ይቺ ሴት። ይሄን ነው ባጭሩ የምናየው። ክርስቲያኖች፣ ወዳጅ የተባለ እግዚአብሔር ነው። ሴቲቱ እንዳያችኋት የምትለው ወዳጄ ነው፣ እርሱ የሚወደኝ ማለት ነው። እንደ እግዚአብሔር ያለ ወዳጅ የለም። የእግዚአብሔር ወዳጅነቱ በስራ የተገለጠ ነው። አስቀድሞ የሰውን ልጅ እግዚአብሔር በመልኩ በመፍጠር የፍቅር ቃልም ጭምር በማውጣት ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ እንዲህ ባለ ክብር ለሰው ያለውን ወዳጅነት፣ ለሰው ያለውን ቦታ እግዚአብሔር ገለጠ። ይሄ ፍቅር ነው። በተቀደሰ እጆቹ በመስራት ይሄ ፍቅር ነው። እግዚአብሔር ለእኛ ያለውን ፍቅር የገለጠበት መንገድ ነው። ሰውን እንዲህ ባለ ሁኔታ እግዚአብሔር ወደደው። ከዚያ ደግሞ ሰው በደለ፣ ኃጢአትን ሰራ፣ ባህሪውን አጎሳቆለ፣ ከእግዚአብሔር ተለየ። ዕፀ በለስን አድምቶ ሕይወቱን ለሞት ጋበዘ። በላዩ ላይ ሞትን አሰለጠነ። በላዩ ላይ ባርነትን ሾመ። በላዩ ላይ ሲኦልን ግርዶሽ አደረገ። ከእርሱና ከእግዚአብሔር ጋር የሚገናኝበትን ድልድዩን ራሱ ሰው ሰበረ፣ ቆረጠ። እንደገና እግዚአብሔር እንደገና ሰውን በምን ወደደው? ሰው በመሆን ወደደው። በስጋ በመገለጥ ወደደው። በአጭር ቁመት በጠባብ ደረት በመወሰን ወደደው እግዚአብሔር። ይሄ ፍቅር ነው። ይህ ብቻ አይደለም ክርስቲያኖች፣ በቀራንዮ አደባባይ ሕይወቱን ለሞት አስገዝቶ ነፍሱን በገዛ ፈቃዱ ሰጥቶ ሰውነቱ አጥንቱ እስኪቆጠር ድረስ ሰውነቱ እስኪያልቅ ድረስ በጅራፍ ተገርፎ ለሰው ያለውን ፍቅር ገለጠ እግዚአብሔር። ይህ ፍቅር ነው። የእግዚአብሔር ፍቅር በቋንቋ የሚገለጥ አይደለም። ለዚህ ነው ቅዱስ ጳውሎስ ስለማይነገር ስጦታው ማን ይመስገን አለ? አዎ፣ ራስን ከመስጠት በላይ እንዴት ያለ ፍቅር ይኖራል? ራስን አሳልፎ ከመስጠት በላይ ምን አይነት ፍቅር ይኖራል? ክርስቲያኖች፣ እንዲህ ባለ ፍቅር የወደደን ወዳጅ እግዚአብሔር ነው። ሴቲቱ የተባለች እኛ ምዕመናን ነን። ወደ ሕይወታችን እግዚአብሔር ስንት ጊዜ አንኳኩተዋል? ወደ ሕይወታችን እግዚአብሔር ስንት ጊዜ ደጁን መጥቷል? ተመልከቱ። ወደ ሴቲቱ መጣ፣ ደጁን መታ፣ በሩን መታ። ምን አለች ሴቲቱ? ተኝቻለሁ አለች። ምን ብያለሁ? አልሰማኋችሁም? ክርስቲያኖች፣ የክርስቶስ የእሾህ አክሊል፣ የክርስቶስ ችንካር፣ የክርስቶስ መከራ ያላነቃው ክርስቲያን ሞንታርቦ ያነቃው። ክርስቶስ በሕሊናችን ካልተሳለ፣ ፍቅሩ በሕሊናችን ካልተሳለ የሞንታርቦ ጩኸት አያነቃ ነው። ራስን ማጃጃል ነው ይሄ። ራስን ማሞኘት ነው ይሄ። ቤተ ክርስቲያን በጉልላቷ ላይ ያስቀመጠችው መስቀል ካላነቃን፣ ለእኛ ውለታ ዋጋ የተከፈለበት፣ ለእኛ መዳን፣ ለእኛ ወደ ቀደመ ክብር መመለስ የተከፈለ ዋጋ መሆኑ ገብቶን ክርስቶስን በሕሊናችን ላይ ካልሳልነው ክርስቲያኖች የሰባኪያን መፈራረቅ አያነቃንም። ይሄ ራስን ማሞኘት ነው። ማሞኘት። ተኝቻለሁ አለች። ተመልከቱ፣ ብዙዎቻችን ተኝተናል። አንዳንዶቹ በምቾት ተኝተዋል። ምቾት ገንዘብ ተርፏቸው ከመሰረታዊ የሕይወት ጥያቄያቸው በባንካቸው ገንዘብ የተረፋቸው ሰዎች ረሃብ መንገድ ላይ ድፍት እያደረገ ላይመለሱ የሚያሸልባቸው ስንት ድሆች ባሉባት ሀገር ተሽከርካሪ ወንበር ላይ ቁጭ ብለው ውስኪ ይጨልጣሉ። ምቾት አስተኝቷቸዋል። አያችሁ፣ የተረፋቸውን ድሆችን በመጎብኘት፣ የተረፋቸውን የበረዳቸውን ክርስቶሳውያን በማልበስ ሕይወታቸውን ለእግዚአብሔር ማስረከብ ሲገባቸው በምቾት ምክንያት ለቤተ ክርስቲያንና ለጥሪዋ ጆሮአቸውን የዘጉ፣ ዓይናቸውን ያሸለቡ ብዙ ሰዎች አሉ። ሽፋሽፍቶቻቸውን የከደኑ፣ የተኙ፣ እንዲህ ባለ ምቾት እየኖሩ ቤተ ክርስቲያን መጥቶ ጥግ ላይ መቀመጥ፣ አፈር ላይ ለእኔ የሚመች ቦታ ይኖር ይሆን የሚሉ ሰዎች አሉ። አያችሁ፣ ንስሐ አባቶቻቸውን የሚፈልጉት ቤታቸው ጠበል እንዲረጩላቸውና የሰበካ ጉባኤ ካርድ ወርሃዊ ክፍያ ዓመታዊ ክፍያ እንዲከፍሉላቸው አባቶቻቸውን ተላላኪ አድርገው የሚኖሩ ስንት ባለጸጎች አሉ። እግዚአብሔር እንዲህ ካለ ሕይወት ይጠብቀን። ረስተውት ከፊታቸው ሞት የሚባለውን ትልቁን ጸጋ ዘንግተውት እንዲህ ባለ ሁኔታ የሚኖሩ የተኙ ሰዎች አሉ። ሀብታቸው ሞትን የሚያስጥላቸው የሚመስላቸው፣ የኑሯቸው ደረጃ ከፍ ያለ በመሆኑ ምክንያት ይሄ ዓለሙ የሚያገኘው መከራና ሰቆቃ የሚያገኛቸው የማይመስላቸው ሰዎች እርስት ያደረጉ። አያችሁ፣ ዛሬ ቅዳሜ ነው፣ የረፍት ቀን ነው። በዚህ ቀን ከስራ ይወጣል፣ ማታ ውስኪ ቤት ያመሻል። በሰንበት ጠዋት እንቅልፉን ተኝቶ ያረፍዳል። አይነሳም። እግዚአብሔር ትዝ አይለውም። ቤተክርስቲያን ትዝ አትለውም። ቅዳሴ ትዝ አይለውም። ለጥ ብሎ ያረፍዳል። እና ይሄ ሰው የወለዳቸው ልጆቹ እንዴት ሆኖ ነው የሚያድጉት? እንዴት ሆኖ ነው የሚያድጉት? አያችሁ፣ ለእግዚአብሔር ጥሪ የዘገየ ለውስኪ ቤት ቀጠሮ ረፈደብኝ የሚል፣ ለመዝናናት ቀጠሮ። ተመልከቱ፣ መዝናኛ ቤቶችን ይዋቸው። መዝናኛ ቤቶች በጣም ሙሉ ናቸው። ተርፎን እንዳይመስላችሁ፣ የውድቀት መጀመሪያ ነው። ይሄ የሀገር ውድቀት መጀመሪያ ነው። ሙሉ ናቸው። የማይገቡ ቦታዎች ሙሉ ናቸው። የቤተ ክርስቲያን አገልግሎት ግን እየጎደለ ነው የምንመለከተው። ይሄ አደገኛ እንቅልፍ ነው። ይሄ ከባድ እንቅልፍ ነው። ግን እግዚአብሔር ይመታል፣ ደጅ ይመታል። አጠገብ ያለውን በመውሰድ ደጅህን ያንኳኳል እግዚአብሔር። አቻዎቻችንን በመጥራት ደጅህን ያንኳኳል። ነገ እንደዚህ ነሽ ይላል እግዚአብሔር። ይመታል፣ ደጅ ያንኳኳል። ልጥ አንዳንዱ ሰው ደግሞ ችግር አስተኝቶታል። ችግር፣ የኑሮ ጉዳይ፣ የዕለት ዳቦ ማጣት፣ መራብ፣ መጠማት። አያችሁ፣ ልጆቻቸውን በቀን 3 ጊዜ ማብላት አቅቷቸው ከኑሮ ጋር ትግል የገጠሙ ሰዎች። ሁልጊዜ እኔ ቤተክርስቲያን ጠዋት ጠዋት ስገባ በጣም የሚደንቀኝ ቤተክርስቲያን በር ላይ ጧፍ፣ ዕጣን ምናምን የሚሸጡ አሉ፣ ጥላ ምናምን የሚሸጡ። በጣም የሚገርማችሁ ከችግርተኝነታቸው የተነሳ ቤተክርስቲያን በር ላይ መጥተው እንደው አንዲት ገዢ ታመልጠኝ ይሆን ብሎ ሳይሳለሙ ያቺኑ ዘርግተው የሚያረፍዱ ሰዎች አሉ። ለነፍሳቸው ጊዜ ያጡ፣ ችግር ያስተኛል። ከባድ ነው ረሃብ። እጅግም ድሃ አታድርገኝ ያለው ጠቢቡ ለዚህ ነው። ሰርቄ አንተ እንዳላስዝን። ነፍስ ይሰረቃል በድህነት በችግር። ስለዚህ የዕለት ጉዳይ እንዲመለስ እግዚአብሔርን የዘነጉ ሰዎች አሉ። የረሱ የተኙ ሰዎች አሉ። ለጥሪው አያችሁ፣ ድሃ አብዝቶ ቅድም ሰምተነዋል በዝማሬው፣ አብዝቶ ሊጮህ ይገባዋል ድሃ። ግን የዘነጉ ሰዎች አሉ። ምን ያድርጉ? ምን ያድርጉ? የራበው ሰው እግዚአብሔርን በዳቦ ቅርጽ ነው የሚያየው። እንዴት ይዩት እግዚአብሔርን?
እንዴት ይመልከቱት? ያንን አሸንፈው ለጥ ያሉ ሰዎች አሉ። አንዳንድ ሰዎች ደግሞ ኃጢአት ያስተኛቸው ሰዎች አሉ። ጭራሽ ቤተ ክርስቲያን ከመጣው ጉድለቴን እሰማለሁ ብለው ከኃጢአት ጋር ተላምደው፣ ከዓለም ጋር ተላምደው ወደ ቤተ ክርስቲያን መምጣት፣ ቤተ ክርስቲያን መስታወት ናት፣ ጉድለቴን ጉድፌን ታሳያለች ብለው ቤተ ክርስቲያን ይሄ እንዳይታይባቸው የማይመጡ ሰዎች አሉ። የማይመጡ ሰዎች መንገድ ላይ እንዲህ ሲያልፉ እንደው በጆሮአቸው ድንገት እግዚአብሔር ጠቅ ሲያደርጋቸው ጀመረው ደግሞ ቄሱ የሚሉ ሰዎች አሉ። በቃ ስለ ጥፋታቸው እንዲነገር የማይፈልግ። አያችሁ፣ ዛሬ ክርስቲያኖች በዓለማ በሀገራችን ላይ ዛሬ የምንመለከተው ጥፋት እግዚአብሔርን ያለመስማት ውጤት ነው። ያለመስማት ውጤት፣ ከእግዚአብሔር የመለየት ውጤት፣ ራስን በእንስሳ ቅርጽ የመመልከት ውጤት። እንዴ አሁን ሰው ሞተ ብሎ የሚጮህ ሰው ለምን ይሞታል? የከበረ ፍጡር የእግዚአብሔር መልክ ለምን ይወድቃል ብሎ የሚጮህ ሰው አይታችሁ ታውቃላችሁ? ገዳይም እንትን የሚባለውን ብሔር ገደልኩት ይላል፣ ሟችም እንትን የሚባል ብሔር ሞተ ይላል። ከዚህ በላይ ውድቀት አለ? ከዚህ በላይ እንቅልፍ አለ? እግዚአብሔርን የመዘንጋት አያችሁ፣ ይሄ ነው ዓለማዊነት ጭልጥ አድርጎ ወስዶት ዓለም ትሪት እያደረገችው የሚመስለው አያችሁ፣ እየተንከባከበችው የሚመስለው እያታለለች ወደ ሞት የምትወስደው ብዙ አለ። ብዙ ለጥ ያለ እዩት። ወጣቱ ይሄኛው generation ምን ያክል የወደቀ እንደሆነ በደንብ ይታያል። ኳስ የሚመለከተው ካለ፣ የሚደግፈው ቡድን ካለ እንቅልፍ የለውም። 90 ደቂቃ ቆሞ ያያል። ጭማሪ ሰዓት ቢኖር ተጨማሪ ሰዓት ቆሞ አይደክመውም። ወደ ቤተክርስቲያን መጥቶ ቆሞ ማስቀደስ ግን አርጅቷል። እዚህ አርጅቷል። ወደዚህ ሲመጣ ህይወት አይመስለውም። በእርግጥ ራስን ማዳን የከበደው፣ ራስን ስጋዊ ህይወትን እንኳን መጠበቅ የከበደው ሰው እንዴት ነፍሱን ላይ ይችላል? ሰው እኮ ለስጋው መጀመሪያ ክብር ሲሰጥ፣ እርቃኑን መሄድ ሲያቆም፣ አያችሁ። አንድ ጸሐፊ ምን ይላል? የድሮ አራዳ ይላል፣ በ1970ዎቹ አካባቢ የነበረው አራዳ፣ የአዲስ አበባ አራዳ ቁልፍ እያሽከረከረ ነበር የሚሄደው ይላል። የዚህኛው ዘመን አራዳ ማስክ እያሽከረከረ ይሄዳል። ገዝቶታል፣ ማስኩን ግን ያሽከረክረዋል። አያውቀውም፣ ምን እንደሚያደርግ አያውቅም። እግዚአብሔር ዓይናችን ይግለጥልን። በእውነት አደገኛ ነው። ይሄ አደገኛ እንቅልፍ ነው ወዳጄ። ከዚህ ነው መንቃት ያለብህ። መንቃት ያለብህ ከዚህ ነው። የሆነ አካል ጠላቴ ነው ብለህ እንድታስብ አይደለም መንቃት ያለብህ። አንተ መንቃት ያለብህ ለክርስቶስ ሕይወትን ለማስረከብ ነው። መንቃት ማለት ብሶተኛ መሆን አይደለም ወዳጄ፣ አይደለም። ከፊት ለፊት የሚጠብቅህን ተስፋ መጠበቅ ነው መንቃት ማለት፣ ዘላለማዊ ተስፋ። አይ ተኝቻለሁ አለች። በቃ ለጥ። ጥሪው ይገርማል። እያንኳኳ ምን እያለ ነው የጠራት? እህቴ ርግቤ መደምደሚያዬ። ይገርም ነው። እግዚአብሔር ሲጠራ እንዲህ ነው። በየትኛውም አይነት የህይወት መስመር ብትኖር ብንኖር፣ ዓለም ሲፈልግህ፣ ዓለም ወንጀል የሰሩ ሰዎች ሲፈለጉ አይታችኋል። ወንጀለኛን ይላል መንግስት የማደን ስራ ነው የምንሰራው ይላል። ነፍሰ ገዳይን የማደን ስራ ነው፣ ሌባን የማደን ስራ ነው የምንሰራው፣ አገር አፍራሽ የማደን ስራ ነው ይላል። ግን እግዚአብሔር ግን ሲፈልግህ በምንም አይነት ሁኔታ ውስጥ ብትኖር ቤተ ክርስቲያን ለህይወት በወለደችህ፣ በመንፈስ ቅዱስ ጸንሳ በጥምቀት አምጣ በወለደችህ የጥምቀት ስም ነው እግዚአብሔር የሚፈልግህ፣ በማይሞተው ስም ነው። የት ነው ያለው ገብረ ኢየሱስ? የት ነው ያለሽ ወለተ ሥላሴ ብሎ ነው የሚጠራው እግዚአብሔር። በማይሞተው ዘር በዚህ ስም ነው የሚጠራው። እናት ልጇ ያስቀመጠችውን ያነሳባት ልጇን ቆይ ሌባ ትመጣታለህ ትላለች እናት እኮ። እግዚአብሔር ግን በዚህ የጠራ ነው። አየሁ፣ እግዚአብሔር የሚጠላው ኃጢአትን እንጂ ኃጢአተኛን አይደለም። ፍለጋው እግዚአብሔር በከበረ ስማችን እሱ መዳፍ ላይ በተቀረጽንበት ስማችን ነው እግዚአብሔር የሚፈልገን። ጥሪው በዚህ ነው። የት ነው ያላችሁት?
ለምን አንድ ሰው በ40ና በ80 ቀኑ ሲጠመቅ ልጅነትን ሲያገኝ የትልቋ አካለ ክርስቶስ የቤተ ክርስቲያን ብልት ሆኗል። እስቲ ብልት በሉ። ሲጠፋ የአካል ጉድለት ይታያል። አየህ፣ አንድ ሰው ከቤተ ክርስቲያን ሕይወት ራሱን ሲያርቅ የክርስቶስን አካል እያጎደለ ነው። ብቻውን አይደለም የሚጠፋው፣ አካል በማጉደል ይጠየቃል። አንድ ሰው በቤተ ክርስቲያን ደግሞ ሲኖር የክርስቶስን አካል እየገነባ ነው። እግዚአብሔር እንዲህ ያለ ሕይወት ለሁላችን ይርዳን። አዎ፣ አካሉን መገንባት፣ አካል እስቲ ያስቡት፣ እንኳን አካላችንን የጣት ቀለበታችን ቢጠፋ ቤት አናፈርስም? ንገሩኝ፣ አናፈርስም? ምንተካውን ማለት ነው። አያችሁ፣ አካል ነው የሚጎለው። ለዚህ ነው እግዚአብሔር የሚፈልገን። ለዚህ ነው ምርጫ ምናምን ፓርቲዎች አሁን ቅስቀሳ ያደርጋሉ እየዘዋወሩ። እነሱ እንድትመርጣቸው ነው፣ ድጋፍ የማሰባሰብ ስራ ነው። ወዳጄ፣ አንተን ግን እግዚአብሔር የሚፈልግ ለህይወት ነው። ደጋፊ ፈልጎ አይደለም እግዚአብሔር፣ እንድንከብር ነው የሚፈልገን እግዚአብሔር። ከዚህ ዓለም የወደቀ አስተሳሰብ እንድንወጣ ነው የሚፈልገን እግዚአብሔር። ወደ እውነተኛይቱ መርከብ መሳፈር እንድንችል ነው እግዚአብሔር እኛን የሚፈልገን። ቤተክርስቲያን እንዲህ አይነት ጉባኤያት እያዘጋጀች አማኞቿን የምትሰበስበው የእግዚአብሔርን ፍለጋ ተከትላ ነው። አደራውን ለመወጣት ነው። ሴቲቱን እህቴ ርግቤ መደምደሚያ አለች አላት። በወዳጅ ቃል ጠራት። ክርስቲያኖች፣ እኛን የት ድረስ ፈለገን እግዚአብሔር? እስኪ ተመልከቱ፣ ከቤተልሔም በረት እስከ ቀራንዮ አደባባይ እዩት የክርስቶስን ሕይወት። የቱ ጋር ተመችቶት እናነባለን? የቱ ጋር ደልቶት እናነባለን? አያችሁ፣ ሰማይ ዙፋኑ ምድር የእግሩ መረገጫ ሲሆን የቱ ጋር የክብር ወንበር ተቀምጠለት ተብሎ እናነባለን? ማንን ፍለጋ ነው? እኛ ፈለገን። አዳምንስ ፈልጎ አገኘው እኮ፣ ቀራንዮ አገኘው። መስቀሉ ስር የራስ ቅል የሚሉት ስፍራ አያችሁ፣ አገኘው አዳም። እኛን የፈለገን በዚህ መንገድ ነው። እግዚአብሔር ልንገኝለት ይገባል። መገኘት ምን ማለት ነው? መጥፋት ማለት ከእግዚአብሔር ዓይን መሰወር ማለት አይደለም። ከእግዚአብሔር ዓይን መሰወር የሚችል ፍጡር የለም። ግን መጥፋት ማለት ምን ማለት ነው? ክርስቲያኖች፣ ለእግዚአብሔር ጥሪ ፈቃደኝነትን መከልከል ማለት ነው። መከልከል። ከለከለችው፣ ሴቲቱ ከለከለችው። ተኝቻለሁ አለ፣ ልቤ ግን ነቅቷል። አንዳንድ ሰው ልቡ ነቅቶ አካሉ የተኛበት አለ። አይታችሁ ከሆነ ይሄ ጠዋት ጠዋት መጠጥ ቤት ምናምን ሆቴል ምናምን ዝም ብላችሁ ጠዋት ሻይ ለመጠጣት ምናምን ስትገቡ ጠዋት ጠዋት መዝሙር ይከፈታል ሆቴል ቤቱ። ማታ እግር ጥሏችሁ ደግሞ ብትሄዱ ተለውጧል፣ ሌላ ይከፈ። ይሄ ማለት ራሳቸውን እያታለሉ ልክ እንደዚህ አይነት የሆቴል ቤት አይነት ህይወት ያላቸው ሰዎች አሉ። ስልካቸው መጥሪያ ነው፣ የመዝሙር መጥሪያ ነው። ሲደወል መዝሙር ነው። ታክሲ ውስጥ ምናምን መዝሙር ነው የሚከፈት፣ የሆነ ምናምን ነው። ግን አካላቸው ቤተክርስቲያን ድርሽ የማይል ሰዎች አሉ። አካላቸው ክርስቲያኖች በአካላዊ በዚህ በስጋዊ አካላችን ጽድቅ በኩል ነው ነፍስ መክበር የምትችለው። ካልመጣች፣ ስጋ ካልመጣ ነፍስ ልትከብር አትችልም። እንዲህ ያሉ አሉ። አካላቸው የሞተባቸው ልባቸው ነቅቶ ልክ እንደዚህ ሴት ያሉ። አንዳንዶቹ ደግሞ አካላቸው ነቅቶ ወደ ቤተ ክርስቲያን ይመጡና በቅዳሴ ሰዓት፣ ማነው በስብከተ ወንጌል ሰዓት በደንብ ያስተናግዳሉ፣ ወንበር ይደረድራሉ፣ ምናምን ያደርጋሉ፣ እንደኔ ቆመው ይሰብካሉ፣ ተቀምጠው ይማራሉ፣ ምናምን ያደርጋሉ፣ ይዘምራሉ። ግን አካላቸው እየታዘዘ ልባቸው ደግሞ የተኛባቸዋል። በድን ብቻ እዚህ ያለ አያችሁ፣ ነፍሳቸው ያልነቃች። ይህ እነዚህ የጉልበት ሰራተኞች ይባላሉ። የባሪያ ስራ ማለት ነው። የደሞዝ ስራ፣ የባሪያ ስራ። እኛ ልጆች ነን። እስቲ ልጆች ነን በሉ። ልጆች ነን እግዚአብሔር ነፍሳችን ልታገለግለው የሚገባ ልጆቹ ነን። ጉልበታችን ብቻ አይደለም። ጉልበትማ ዓለምም ትጠቀምበታለች እኮ።
ሁለቱ ተዋህደው መንቃት አለባቸው፣ ነፍስም ስጋ። ያኔ መንፈሳችን ይከብራል ይከብራል። ነፍስና ስጋ ታርቀው በሚኖሩለት ሰው መንፈሱ ትበለጽጋለች። እድገት አለ፣ የመንፈስ እድገት። ይሄ ነው ጥሪው። እነዚህ ሶስቱ በሕይወታችን ውስጥ ያሉ ስጋችን፣ ነፍሳችን፣ መንፈሳችን መክበር እንዲችሉ ለእግዚአብሔር የተወደዱ ሆነው ንዋየ ቅዱስ፣ ቅዱስ ዕቃ፣ የክብር ዕቃ፣ ወደ ቤተ መቅደስ የምናመጣቸው መባዎቻችን፣ ስጦታዎቻችን ሁሉ ከገበያ በገዛንባቸው መልክና ማንነት አይደለም የሚኖሩት። እዚያ ገበያ የገዛነው ጥላ ወደ ቤተ መቅደሱ ገብቶ ንዋየ ቅዱስ ይሆናል። በሜሮን ከብሮ ክርስቲያንም ሕይወቱ የከበረ መሆን አለበት። እግዚአብሔር ከጠራው ከመጣ በኋላ ንዋየ ቅዱስ የተለየ፣ ከዓለም የተለየ ለእግዚአብሔር የሆነ ምርጥ ዕቃ መሆን አለበት ክርስቲያን፣ ምርጥ ዕቃ እንጂ እኛ አሁን የግጥም መድብል ምሽት እኮ አለ። እዚህ ብሔራዊ ቲያትር ብትሄዱ ሮብ ሮብ ጥሩ ጥሩ ፕሮግራሞች አሉ። ይሄ የማነቃቃት ስራ የሚሰሩ ማለት ነው አሉ። እነሱ ሂስ አድርገን ምናምን አስተያየት ሰተንባቸው የምንወጣቸው። እዚህ ግን ከተጠራ በኋላ የእሱ ሆነ እንድትቀር ነው። መንቃት ማለት ይሄ ነው። የእግዚአብሔር ሆነን እንድንቀር። የሆነ እንትና ምን ወደው አስተማሪ መጥቶ አብረነው ተገናኝተን እንዴት ነው ምናምን የዛሬ ትምህርቱ ምናምን ብለን እኛም ወደ ጫት ቤታችን እሱም ወደ ጉዳዩ ምናምን እንድንሄድ አይደለም። እባክህ ወዳጄ፣ እሱ አይደለም መንቃት። መጽሐፍ ምንድን ነው የሚለው? አንተ የምትተኛ ንቃ፣ ክርስቶስ ያበራልሃል። ንቃ። ስትነቃ በክርስቶስ ብርሃን ነው ማየት የምትጀምረው። በክርስቶስ ብርሃን ማየት ማለት ደግሞ የዓለምን ጉድፍ በደንብ ወለል አድርጎ መረዳት ማለት ነው። የዓለምን ውድቀት በደንብ አድርጎ መረዳት ማለት ነው። በሱ ብርሃን መመልከት፣ በስጋዊ ዓይን ብቻ ከማየት መውጣት። አያችሁ፣ በዚያ ብርሃን። ለዚህ ነው መጽሐፍ ሕግህ ለመንገዴ መብራት ነው፣ መብራት ነው፣ አቅጣጫ ጠቋሚ ነው፣ የሕይወትን አቅጣጫ የሚጠቁም ይሄ ነው መንቃት። ሴቲቱ ግን ተኝቻለሁ፣ ምክንያት ደረደረች። የሚገርም ነው። በሩ ቅርብ ነው። የመጣው ሌሊት ነው። ሌሊት ለመምጣቱ ምልክቱ አንደኛ በቆንዳላ የሌሊት ነጠብጣብ አለ ይላል። ሁለተኛ ሴቲቱ ያለችው በአልጋዋ ላይ ነው። ሌሊት ነው የመጣው። ጥሩ ሰዓት ነው። ሴቲቱ ውሃ ቢጎላት ወደ ወንዝ ስትወርድ አራዊት የሚሰለጥንበት ሰዓት ነው። ሰው የሚንቀሳቀስበት ሰዓት አይደለም። ስለዚህ ወዳጇ የሚያስፈልጋትን ቤቷ ድረስ ነው ይዟላት የመጣው። ግን ምን አለች ሴቲቱ? የያዘውን ወዳዋለች። ግን ቀሚሴን አወለቅኩ፣ እንዴት እለብሰዋለሁ? አሁን እህቶች ቀሚስ መልበስ በጣም እንትን እንኳን ለክርስቶስ ተመልከቱ። ሰው እኮ ወሬ ቢሆን አንዳንድ ሰዎች በጣም ከባድ ወሬ ሲያዩ ልብስ መልበሳቸው ትዝ ሳይላቸው ለወሬ የሚወጡ ሰዎች አሉ። ወሬው ካለቀ በኋላ ያለበስኩም እንደሚሉ ሰዎች እኮ አሉ። እንዴ ለፋሽን ብለው ሲሰቃዩ የሚውሉ የሉ። በጣም በውድ ዋጋ ጥሩ ቡቲክ ሄደው የሆነ አጭር ቀሚስ ምናምን ውድ ዋጋ ከፍለው ራሳቸው ከፍለው ከዚያ በኋላ ታክሲ ውስጥ ሲጎትቱት ሲሰቃዩ ያለ እድሜው ልብሱን ይጨርሱታል። ማንም ሳያስገዳቸው። እንዴ የሚገርም እኮ ነው። አብርሃም ይገርምሃል፣ በስተርጅና ለእግዚአብሔር እርቃኑን ታየለት። ሸለፈትን አስወግድልኝ ሲለው እግዚአብሔር ለእግዚአብሔር ምክንያቷ ተራ ነው። ብዙዎቻችን ምክንያታችን እዚህ ግባ የሚባል አይደለም። የእግዚአብሔር ለመሆን ተራ ነው። ግን ምን ዋጋ አለው? ረፍዷል፣ ረፍዷል። ቅድም ሲናገሩ ነበር መምህሩ፣ ሰምታችኋል አይደል? ወለጋ ያለው እሳት አዲስ አበባ የማይመጣ ይመስላል ይመስለዋል። ሰው በቃ ዝም ብሎ ቆሞ እንዲህ ይመስለዋል። እንደሱ አይደለም ወዳጅ። ምን የተለየ ፕላኔት ላይ ነው ያሉት? እዛ ወለጋ እየሞቱ ያሉት እዚሁ መሬት ላይ እኮ ነው ያሉት። እንዴ በ300 ምናምን ብር ትራንስፖርት ርቀት ላይ እኮ ነው ያሉት። ዓለም መልኳ ተቀይሯል። በቃ በሰው ደም የምትጫወት ሆናለች ዓለም። አሁን በዚህ ጊዜ ሰው ይተኛል? በዚህ ጊዜ ተመችቶት ይበላል ይጠጣል እንዴ ሰው? እንዴ እናት የልጇን አስከሬን ቀባሪ አታ በክንዷ ተሸክማ ለማልቀስ ጊዜ አታ አላቃሽ አታ እንዲህ ባለው ሁኔታ ስትኖር በዚህ ጊዜ ሰው ይቀልዳል፣ ይተኛል እንዴ? ምንድን ነው የሚያነቃን ነው? ምንድን ነው የሚያነቃን? ከዚህ በላይ አያችሁ። ለዚህ ነው ቅዱስ ጳውሎስ እና የገላትያን ምዕመናን እናንተ ክርስቶስ በፊታችሁ እንደተሰቀለ ሆኖ ተስሎ በሕሊናችሁ ተስሎ እያያችሁት እንዳታስተውሉ ማን ነው አዚም ያደረገባችሁ? ማን ነው አዚም ያደረገብን? የእግዚአብሔር እንዳንሆን ማን ነው? ምንድን ነው የማታ ጉባኤ ማህበርተኛ ብቻ ሆነን እንድንቀር ያደረገን ማን ነው? ማን ነው? እስቲ ይዩት አውደ ምሕረቱን፣ ይኸው አውደ ምሕረቱን ይዩት፣ የወንጌሉን ዙፋን ይዩት። እናንተ እዚህ ናችሁ፣ ወንጌሉ እዚህ ነው። ከጀርባ ደግሞ የጸጋው ዙፋን አለ። እዚህ ጋር ያለው የወንጌል አገልግሎት እናንተን ወደዚያ ማሳለፍ ነው። እየሰማችሁኝ ነው? ወደዚያ አስጨብጭቦ መበተን አይደለም፣ ወደዚያ የህይወት ዙፋን ማሳለፍ ነው። ወደዚያ ክብር ማስጠጋት ነው። ማን ነው አዚም ያደረገብን? እኔ እንደውም ቤተክርስቲያን ያልመጡት አይሻሉም? ራሳቸውን ከሚያታልሉ ሰዎች አንዳንዴ የሆነ ቀን እኮ ሲመጡ ይድናሉ። ራሳቸውን እያታለሉ የሚኖሩ የሆነ እንትን የቦታ ፍቅር እንኳን የሌላቸው የደብረ ፍቅር። እኔ ትንሽ ልጅ ሆኜ ቤተክርስቲያን ሳድግ በጣም ደብሬን ወደው ነበር። በጣም ያደግኩበትን ደብር ማለት ነው። እዚህ መርካቶ አማኑኤል ነው። በጣም ወደው ዛሬም ድረስ አለ። በቃ በልቤ የትም ብኖር አሁን አማኑኤል እለቱ ሲሆን እንደው የቦታ የደብር እንኳ ፍቅር የሌለው እንደው ትልቅ የመንፈስ ትልቅ የሰማያዊ ክብር አይደለም የቦታ እንደው አጥማቂውን ምናምኑን ሰባኪውን እንዲህ እየዞረ ዑደት እያደረገ ዓለም ያልፋል፣ ዓለም ያልፋል። ይሄ ጅልነት ነው። መቼም እንዲህ አይነት እውነት አይወደድም። ግን መስጠት አለብን። ዕዳ ነዋ፣ ዕዳ ነው። ዝም ብንል ዕዳ ነው፣ ይጠይቀናል። የዚህ አውደ ምሕረቱ ጌታ ይጠይቃል። አልነቃንም፣ ገና ነን። ራሳችንን እያታለል ነው እያታለል ነው። ይሄ painkiller ይላሉ አንዳንድ ሰዎች፣ ማስታገሻ በመውሰድ ማስታገሻ መድኃኒት አይሆንም፣ አይሆንም። በማስታገሻ የሚኖሩ ሰዎች አሉ። ነፍስ በማስታገሻ አትጸድቅም። መድኃኒቱ የክርስቶስ ደም ነው። መድኃኒቱ ቅዱስ ሥጋው ነው። ወደዚያ ሕይወት መቅረብ ነው። መድኃኒቱ ይሄ ነው። ሰው ከተማረ በኋላ ሕይወቱን ወደዚያ ካላቀረበ ተኝቷል፣ ተኝቷል፣ አልነቃም። ጥሩ ነው ወንጌል መስማታችን ጥሩ ነው። ከሰማን በኋላ ግን ምን ተንግበራል? ምን እናድርግ? አያችሁ፣ ቀሚሴን አወለቅኩ አለች። ተራ ምክንያት ሰጠችው። ተራ የያዘውን ነገራት። አያችሁ ክርስቲያኖች፣ እግዚአብሔር እኮ የሕይወት መሶብን የዘረጋልን መስቀል ላይ የነፍስ መሶብ እኮ ነው የዘረጋልን። አያችሁ፣ የነፍስ መሶብ የነፍስ ማዕድ ነው የዘረጋልን። የመንግስተ እግዚአብሔር የማያልፍ ማዕድ፣ ዘላለማዊ ማዕድ ነው። ወደዚህ ህይወት ነው የሚጋብዘን። ይሄን ሊሰጠን ነው ኑ ቢለን ደጃችንን የሚያንኳኳው። እኛ የምንሰጠው መባ፣ እኛ የምንሰጠው አስራት በኩራት እኮ ቤተ ክርስቲያን በምድር የምትገለገልበት ነው። ዋናው አስራት ሰው ነው፣ ሰው ነው ራሱን። ለዚህ ነው ቅዱስ ጳውሎስ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡለት ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይላል። ሰውነታችሁ ቅዱስ መስዋዕት፣ ሕያው መስዋዕት አድርጋችሁ ሰው የእግዚአብሔር አስራቱ ነው። በስመ እግዚአብሔር የምንሰጠው አስራት ለካህኑ ነው። ካህኑ በስመ እግዚአብሔር የሚመጣውን አስራት የእግዚአብሔር ዓይን ነው፣ የእግዚአብሔር እጅ ነው፣ ይቀበላል። ከዚያስ ካህኑ ደግሞ እናንተን ወደ እግዚአብሔር የሚሰጠው አስራቱ ናችሁ። ምዕመናን ይህን ህይወት ካላዘጋጀን ተኝተናል። ምክንያት መደርደር አዋጭ አይደለም። ለእግዚአብሔር የሚሆን ጊዜ እንዴት ነው? ሰው እንደው busy ነኝ የሚል ሰው ገጥሟቸዋል። አሁን አሁንማ ምን ተጀምሯል? እውነት ነው። አዲስ አበባ መኖር ከባድ ነው። መንገዱ jam ኡ ምናምኑ ከሰኞ እስከ ዓርብ በብዙ stress ነው የምንኖረው። ሰው ጋር መጠየቅ የለም ምናምን ያለችን አንድ እሑድ። አሁን አሁን ምን ተጀምሯል? ቤተክርስቲያን አካባቢ ድሮ ድሮ በውጭ ሀገር ነበር። አሁን እዚህ ሀገር ምን ይባል ጀመር? እንደው ቅዳሴ አይ ያላረዘሙትም ይላል። እውነት ነው። ጊዜ አጥተን ሊሆን ይችላል። ግን እኮ እግዚአብሔር እንደሱ አልነበረም ማለት የነበረብን። ይሄ ቀን የእግዚአብሔር ወይ ያንተ ነበረ፣ ግን ዓለም እየነጠቀችኝ ነው በብዙ ነገር በብዙ ምክንያት።
እረፍት የማገኝበትን ቀን ስጠኝ ብሎ ነበር መጸለይ የሚገባው። አያችሁ፣ ቤተክርስቲያን እንኳን መጥቶ መቆየት አይፈልግም ሰው፣ እንኳን ሙሉ ለሙሉ ሰውነቱን ሊያስረክብ። ይሄ ከባድ ነው። የያዘውን ነገራት። ሲነግራት ቀጠለች ላለመክፈት። አይ ቀሚሴ ብቻ አይደለም የወለቀው፣ ደግሞ እግሬን ታጥቤያለሁ። እንደው ቀሚሴ እንኳን ብለብስ እግሬ ደግሞ ያድፋል እዛ። ምን አለ ለክርስቶስ አንገት እዚህ ሰጥ የለም እንዴ ለሰይፍ? አያችሁ አለችው። ከዚያ ምን ይላል? ፈነወ እዴሁ እንተ ስቁረት፣ እጁን በቀዳዳ ሰደደ፣ ሰደደ እጁን። እጁን ሲሰደው ያ ሁሉ ለምኖ ለምኖ እጁን ሲሰደው እሷ ጥርቅም አድርጋ ነው የዘጋችው። ልባችን እንዴት ነው የተዘጋው? ክርስቲያኖች እንዴት ባለው ሁኔታ ነው የተዘጋው? በማይጠቅሙ እንግዶች ልባችን ሞልቶ፣ በማይጠቅሙ ለክርስቶስ ቦታ አጥቶ። ይሄ ነው አደገኛ አደገኛ የሚያደርገው። እኛ እንኳን ልባችን ቤታችን እንኳን የክርስቶስ ሊሆን ይገባ ነበር። ክርስቲያኖች እኛ ለምደን ሕይወታችን ተለውጦ ቤተሰቦቻችንን ክርስቲያን አድርገን ሰውነታችንን ለእግዚአብሔር ቀድሰን ቤታችን የሚመጡ እንግዶች እንኳ ሳይቀሩ የእኛም ቤት ትንሿ ቤተክርስቲያን አድርገን ቅዱስ መጽሐፍ እየጋበዝናቸው እንጀራ እስክናቀርብላቸው ሕይወት እየጋበዝናቸው ነፍሳትን የማብቃት ስራ መስራት ይጠበቅብን ነበር። እንደ ኢትዮጵያ ሊቃውንት ስብከት እንደ ቅድስት ቤተክርስቲያን ምዕመናንን መስበክና ማገልገል ምዕመናን ዛሬ እዚህ መድረስ ነበረባቸው። ግን ገና ነን፣ ተኝተናል። እግዚአብሔር ያንቃን። በእውነት ተኝተናል ነበረብን። እኛ ዛሬ ሕይወታችን ነቅቶ ቢሆን ለገዳዮቻችን ለቅሶ አልነበረም የምናለቅሰው። ይሄ ነፍስ የክርስቶስ ነው አላወቅከው። ሰማይ መንግስተ ሰማያትን የመሙላት ስራ እግዚአብሔር በዚህ ሰማዕትነት በኩል እየሰራ ነው ብለን ዘምረን እነዚያን ገዳዮች ሟች እንዲሆኑ ለክርስቶስ እናደርግ ነበረ። ግን የለም የለም፣ እነሱም መግደል አላቆሙም፣ እኛም እየሞትን እናለቅሳለን። የት እንደምንሄድ አላወቅንማ፣ አልተረዳንማ። እዚህ መድረስ ነበረብን። ያልደረስነው ምን ስለሆን ነው? ስለተኛ ስለተኛ። ታስታውሳላችሁ፣ የዛሬ 5 ዓመት ምናምን አካባቢ ሊቢያ በረሃ ላይ የኢትዮጵያም 30 ክርስቲያኖች ኦርቶዶክሳውያን ታርደዋል በሰይፍ። እንደገና ደግሞ ግብፃውያንም በዚያው ወር እዚያው አካባቢ ታርደዋል፣ 29 የሚሆኑት። ሁለቱም አብያተ ክርስቲያናት ለእነዚህ ሟቾች የሰማዕትነት ክብር ሰጥተዋል። የሰማዕትነት ክብር ግብፅ ያሉት ክርስቲያኖች ስላወቁት በደንብ ባሏ የሞተባት ሁለት ልጆቿን ሕፃናት አቅፋ ባሏ የሞተባትን ሴት interview ሲያደርጓት ሲጠይቋት፣ አሁን ምን ይሰማሻል ባልሽ እዛ ታርደዋል እንዲህ ብለው ሲጠይቋት፣ አይ አሁን የሚሰማኝ ደስታ ነው፣ ባሌ በሰማይ ከቅዱሳን ጋር ሆኖ እኔና ልጆቼን እየባረከን ነው ትላለች። እዚህ ያሉ ኢትዮጵያውያን ደግሞ ቅዱስ ሲኖዶስ የሰማዕትነት ክብር ሰጥቶ ልናጽናናቸው ስንሄድ ጥቁር ለብሰው ደረት እየደቁ ነው ያገኘናቸው። ምን ያህል ሩቅ እንደሆነ አያችሁ? ምን ያህል ሰው ላልገባው ፖለቲካ ይሞታል እንኳን ለክርስቶስ ላልተረዳው ለሆኑ ሰዎች ፍላጎት፣ ለአክቲቪስትና ለ elite ፍላጎት ይሞታል ሰው። ማንነት ምናምን ሆነ እንደዚህ ያለ ምናምን ለሚሉት ሆበልና ውጣ ሲሉት ድንጋይና ገጀራ ይዞ ወጥቶ የሚገላል ሰው። እንዴ እኛ እኮ ክርስቲያኖች ነን። ስንሞት የምንሞትለት ስም ህይወት ነው። እስቲ ህይወት ነው በሉ። አዎ ህይወት ነው። ስንነቃ ነው ይሄ የሚገባን። በዓይነ ህሊናችን ሲሳል ክርስቶስ ይሄ የሚገባን። ካልነቃን አይገባንም፣ አይገባንም። አያችሁ፣ እጁን ሰደደ። ሲሰድ ምን አየ? ችንካሩን አየችው። ስለ እሷ የተወጋውን ምስማር አየችው፣ አየችው፣ አየችው። መጽሐፍ ይላል ክርስቶስ ሲመጣ የሰው ልጅ ምልክት በሰማይ ይታያል ይላል። መተርጉማን ምን ይላሉ? የሰው ልጅ ምልክት የተባለ መስቀል ነው ይታያል። ክርስቶስ የተቸነከረውን እጁን ያሳያል። የሰቀሉት ዋይ ዋይ ይላሉ፣ የማይጠቅም ለቅሶ። ይህን እጅ ነው ለካ የወጋ ነው ይላሉ። ደግሞ በሕይወታቸው ያረፈዱ ክርስቲያኖች ለካ አልሰማ ያልነው፣ አልከተል ያልነው፣ አልቀበል ያልነው ይህን እጅ ነው ይላሉ፣ ያለቅሳሉ። ግን የማይጠቅም ለቅሶ። እግዚአብሔር ከዚህ ሕይወት ይጠብቀን። በእውነት የማይጠቅም መሆኑ አይቀርም፣ ግን የማይጠቅም አሁን ነው። ችንካሩን አይተን መንቃት አሁን ነው። መከራውን አይተን መንቃት፣ ሕይወታችንን መንቃት መንቃት። አያችሁ እንዴ እዚህ የምትመለከቷቸው መነኮሳት የተፈጥሮ ሕግ እኮ አልከለከላቸውም። እንደኛ አግብቶ መውለድ የተፈጥሮ ሕግ አልከለከላቸውም። ይሄ እኮ የአክሊለ ሦክ ጥሪ ነው። የክርስቶስን የእሾህ አክሊል ተመልክተው ነው ለዚህ ጥሪ አቤት ያሉት።
ሰው እኮ ለማያስኮንነው ማለት ማግባት፣ መውለድ፣ መክበር የእግዚአብሔር ስጦታ ነው። በጎውን ነገር እንኳን ለእግዚአብሔር ተብሎ ይተዋል። እኛ እኮ አሁን እግዚአብሔር ተው ያለን ኃጢአት ነው። እየሰማችሁ ነው ምዕመናን? ምን ነው ተው ያለን? ኃጢአት እኮ ነው። ጥላቻ እኮ ነው ተው ያለን። እንዴ ይህን ተው ያለን ዓለምን ነው ተው ያለን። አትስሩ፣ አታግቡ፣ አትውለዱ፣ አትማሩ፣ ባንክ ገንዘብ አታስቀምጡ አላለንም እኮ እግዚአብሔር አላለንም። ሰው ኃጢአት ደግሞ ነፍስንም ስጋንም ነው የሚያጎሰቁለው። ምን ይጠቅማል? አሁን ገዳዮቹ አራጆቹ አስቀድመው አእምሯቸው ስለታረደ ነው የሚያርዱት። አራጆቹ እንቅልፍ ያላቸው ይመስላችኋል? እንዳይመስላችሁ። የለም፣ እንቅልፍ የለም፣ የለም። ከነሱ ፍላጎት የተሰወረው ሕሊና የሚባል አለ፣ እግዚአብሔር የሚቀመጥበት ዳኛ የሚሆንበት አያችሁ። የለም። እረፍት አግኙ ነው እግዚአብሔር እያለ ያለው። እረፍት የእሱ በመሆን እረፍት አግኙ። ትክክለኛ ኦርቶዶክሳዊ ስብዕና ገንብታችሁ እረፍት አግኙ ነው እግዚአብሔር የሚለው። እጁን ሰደደ፣ አየችው፣ አዘነች፣ ተከፈትኩለት አለች። ግን ረፍዷል። ክርስቲያኖች ይረፍዳል። እግዚአብሔር የማይሰማበት ሰዓት ይመጣል። እግዚአብሔር የማይሰማበት ሰዓት ጨካኝ ሆኖ አይደለም፣ ሌላ የሚሰሙትን ይፈልጋል። እምቢ አልነው፣ እኛ እምቢ አልነው። እግዚአብሔር ልጆችን ከድንጋይ ላይ ይላል መጽሐፍ። አያችሁ፣ ለአብርሃም ልጆችን ከድንጋይ ላይ ያስነሳል። ተስፋው የተሰበከላቸው ትንቢት የተነገረላቸው አይሁድ አልሰማ ሲሉ የአብርሃም ልጆች ነን እያሉ ሲመጻደቁ የለም የለም፣ ይነሳል፣ ሌላ እግዚአብሔር ያነሳል እና እንዳይሄድ ነው ወደ ሌላ ጥሪውን ማዳመጥ መስማት። ረፍዷል። ወጣች። ደግሞ የወጣችው ያለ ሰዓቷ ነው። ከተማይቱን የሚዞሩ አገኙኝ አገኙኝ። እስቲ ማታ ይታይ night club ኡ ማን ነው የሚሞላው? አንድ የአዲስ ኪዳን መምህር ምን ብለውኛል? ታላቅ መምህር ናቸው። አዲስ አበባ አሉ፣ አዲስ አበባ data collect የማትደረግ ከተማ ብትኖር አዲስ አበባ ናት አሉ። Data የማይሰበሰብባት፣ ይሄን ያህል ጻድቅ አለ፣ ይሄን ያህል ኃጥእ አለ የማይባልባት ከተማ አዲስ አበባ ናት። ጠዋትም ቁርባን ላይ ሙሉ ነው፣ ማታም night club ደናሹ ጋር ሙሉ ነው፣ ሙሉ ነው ሁሉ ቦታ። እስቲ ይታይ በአብዛኛው ናላቸው እስኪዞር ድረስ እንቅልፍ አጥተው ሌሊት በሙዚቃ ራሳቸውን እያታለሉ ሲደንሱ የሚያድሩት የኛው ልጆች አይደሉም? አንገታቸው ላይ መስቀል የለም። አየህ፣ ያለ ሰዓት ክርስቲያን ያለ ሰዓቱ ይብላ ይጠጣ ተዝናና እኮ አይደለም፣ አይደለ አትዝናና አይደለም፣ ግን ሰዓት የለንም ወይ እኛ የምንበላበት የምንጠጣበት? ይሄ ሰዓት የእኔ ሰዓት አይደለም። ሌሊት እንዴ እኛ ሌሊት ሰዓታችን አይደለም። ሌሊት የጨካኞች ነው። ሌሊት የአራዊት ነው። ዛሬ ዓለም ሌሊት ሆኖባታል። አገር ሌሊት ሆኖባታል። አራዊቶች ሰለጠኑባት። ከሰውነት ጎዳና ራሳቸውን ወደ እንስሳነት አውርደው ርደቱ ሄዶ ሄዶ አውሬ ያደረጋቸው አራዊት ሰልጥነውባታል። ሰው እየበሉ ቢኖሩ ምን እንደሚያደርጉ ያልገባቸው ያላወቁ በየትኛው ሕዝብ ላይ ለመሰልጠን እንደሆነ በማይገባ ሁኔታ በትውልድ ላይ እየጨከኑ ደም እያፈሰሱ የሚኖሩ ከትናንት የማይማሩ አራዊቶች ሰልጥነውባታል። እና ይሄ ዘመን የኛ አይደለም ማለት ነው። የኛ ይሄ ዘመን የኛ አይደለም። ታዲያ የት ነው የኛ ቤት? ይኸው እዚህ ነው የኛ በቃ እዚህ ነው የሰው ክብር የሚነገርባት፣ መንግስተ እግዚአብሔር እረፍት የሚነገርባት ሰላም እዚህ ነው። ይሄ ነው። ወደዚህ መርከብ ነው መግባት። አያችሁ፣ መግባት ሌሊት ነው። ደግሞ የሚገርሙት ከተማይቱን የሚጠብቁ ናቸው የደበደቧት። አያችሁ፣ ተላልፋ ተሰጥታለች ማለት ነው። ከተማይቱ ለክርስቲያን የማትመች ሆናለች ማለት ነው። አሁን የሚመች አይደለም ለኛ የሚመች ኦርቶዶክሳዊነት ወንጀል ሆኖ የታሰበበት ዘመን ላይ ነው የደረስነው። ወንጀል ኦርቶዶክስ መሆን ወንጀለኛነት ተደርጎ አያችሁ። ይሄ ርዕዮተ ዓለም የአስተሳሰብ ቀውስ የገጠማቸው ሰዎች ቤተክርስቲያንን የሚያዩበት መነጽራቸው አዋራ ለብሶ ክርስቲያን መሆን ኦርቶዶክስ መሆን እንደ ነውር የሚታይበት ዘመን ነው። ታዲያ በዚህ ዘመን ይተኛል? አይተኛም፣ አይተኛም። ረፍቷል። ደበደቡኝ አለች። የአይነ ርግብ መሸፈኛዬን ወሰዱት። የአይነ ርግብ መሸፈኛ የተባለ ምንድን ነው? አንድ ሶስት ነጥቦች ነግሬያችሁ ትምህርት ላብቃ። የአይነ ርግብ መሸፈኛ የተባለ ክብር ነው። ክርስቲያኖች ክብር በውርደት ይተካል፣ ይተካል።
ይተካል። ወደንም ሳንወድም የዚህ ዓለም ክብር ይነጠቃል። የማይነጠቅ የዘላለም ክብር ያለው በሰማይ ነው። እግዚአብሔር ሁላችን ለዚህ ክብር ያብቃል። የሕይወት አክሊል የምናገኝ ክብር በውርደት ይተካል። የብዙ ሰዎች ክብር በውርደት ተተክቷል። በጣም በዚህ ዓለም እኔ በጣም የምወደው ታላቁ ገጣሚ ሎሬት ጸጋዬ ገብረመድኅን እዚህ አዲስ አበባ ዩኒቨርሲቲ በስሙ እንደ ሐውልት የቆመለት የቅኔ ቤት አለ በስሙ። የሚገርመው ይህ ታላቅ ሰው ለኢትዮጵያ ብዙ ውለታ የዋለ ሰው ነው። ጠቢብ ነው እና የዛሬ 10 ዓመት ምናምን አካባቢ ነው የሞተው የካቲት ውስጥ። ይህ ሰው ታሞ በኩላሊት በሽታ ታሞ ተኝቶ እነሳለሁ ብሎ ነበር የሚያስበው። ማንም ሰው ሞታለሁ አይልም ሲታመም አይደለም፣ እነሳለሁ ግን በቃ እየደከመ ሲመጣ ተስፋ እንደሌለው ሲገባው አንድ አጭር ግጥም ገጥሟል። አጭር የማይነጋ ህልም ሳልም፣ የማያድግ ችግኝ ሳርም፣ የማይድን በሽታ ሳክም፣ የሰው ሕይወት ስከረክም እኔ ለእኔ ኖሬ አላውቅም አለ። አላውቅም በቃ ፋይሉ ሊዘጋ ነው። አየህ፣ ይተካል ነው። ምንም ዝና ምናምን የለም የለም። ማንም ሰው ክብር ትልልቅ ክብር የነበራቸው ሰዎች በሕይወት እያሉ ተመልከቱ፣ በሕይወት እያሉ ትልልቅ ክብር የነበራቸው ሰዎች ትላንትና የቤተ መንግስቱ ዙፋን ላይ ነበሩ፣ ዛሬ ደግሞ ቃሊቲ የገቡ ይተካል። ማንም ሰው በዚህ ዓለም ላይ ያለውን ክብሩን ራሱ ጠብቆ መኖር አይችልም። ይችላል? አይችልም። ይተካል በውርደት። ጥላቸው ያስደነግጡ የነበሩ ሰዎች ጥላቸው አያችሁ፣ ጥላቸው በመኪና ሲያልፉ ወታደር ፊቱን ወደ እነሱ እንኳን አዙሮ አይደለም የሚጠብቃቸው፣ ወታደሮቻቸውን እንኳን አያምኑም። ፊታቸው ወታደሩ ፊቱን ወደ ህዝቡ አዙሮ እንዲህ በመኪና በጥቁር መኪና ያልፉ ይመላለሱ የነበሩ ሰዎች ታሪክ ተለውጧል። ይተካል። ይሄ በእኛ ህይወት ውስጥም ይመጣል። በእነሱ ብቻ አይደለም፣ በእኛ ይሄ ነው። የዓይነ ርግብ ይወሰዳል። ወሰዱብኝ አለች። የዓይነ ርግብ መሸፈኛ የተባለ ህይወት ነው። ህይወት በሞት ይተካል። ሞት ይመጣል። ሞት መኑ ሰብእ ዘየሐዩ ወኢይሬኢ ያለ ሞት ማን ነው ይላል ነቢዩ። ሞትን ሳያይ ሕያው ሆኖ የሚኖር ማን ነው? ማንም ማንም። ድንግል ማርያም ይሄን ሞት ከቀመሰች እኛ ይቀርልናል? ይቀርልናል ወይ? አይቀርም። ስለዚህ ነው ይተካል፣ ይመጣል። አያችሁ፣ የዓይነ ርግብ መሸፈኛ የተባለ ሀብት ነው። ሀብት በድህነት ይተካል፣ ይተካል። ከየትም እንሰብስበው ከየትም እናምጣው። ትላንትና ሀብት የነበራቸው ሰዎች በጣም ባለጸግነታቸው ላይ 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 ጨረቃ ላይ መውጣት እንዲችሉ ያደረጋቸው ሰዎች ክርስቲያኖች ሀብታቸው የሰበሰቡት ንብረት በባንክ ዕዳ በምናምን ቤታቸው በሐራጅ ተሽጦ እጃቸውን ዘርግተው ልመና ይወጣሉ። ይተካል። ስለዚህ በዚህ ዓለም ላይ ምንም ከዓለም ያገኘነው ታምኖልን የሚኖር የለም። ግን መስቀል ላይ ያገኘነው ክርስቶስ በሕይወታችን ታምኖ ይኖራል። ስሙ የተመሰገነ ይሁን። ሕይወቱን የሰጠን ክርስቶስ፣ ራሱን የሰጠን ክርስቶስ፣ ዳግመኛ በሞቱ የወለደን ክርስቶስ፣ እርሱን ሲያንኳኳ በራችንን አቤት ማለት ከአንድ ክርስቲያን ይጠበቃል። በሩ ሲንኳኳ፣ ክርስቶስ ቆሞ ሲያንኳኳ እንዲህ ይላል መጽሐፍ፣ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ በሩን ይከፍትልኛል፣ እኔም እገባለሁ፣ ከእርሱ ጋር በማዕድ እቀመጣለሁ። ረፍት ያለው ሕይወት ይኖረዋል ማለት ነው። ረፍት ያለው ይሄን ያደረገ ክርስቲያን ሲያንኳኳ እግዚአብሔር አቤት ያለ ክርስቲያን ሶስት ነገሮች ይታዩበታል። ሳላብራራ ላብቃው ነግሬያችሁ። አንደኛ በኃጢአት ላይ ይጨክናል። በቃ ክርስቶስን ያገኘ ሰው ይጨክናል በኃጢአት። ኃጢአት ማለት እግዚአብሔርን ማጣት ስለሆነ እግዚአብሔርን ከማጣት ይለያል። ሁለተኛው ዕለት ዕለት በቤተ መቅደስ ይኖራል። ከእግዚአብሔር ጋር በቅዱስ መቅደሱ ተተክሎ ይኖራል። ተተክሎ ካፌ ከሚያመሽ ካፍቴሪያ ዝም ብሎ ተራ ጉዳይ ይዞ ከተቀመጠ አይ ከካፍቴሪያ ይልቅ የሰርክ ጉባኤ መጥቼ ቁጭ ብዬ እግዚአብሔርን ቃል ብማር ይሻለኛል ማለት ይጀምራል ማለት ነው። ግልጽ ነው ክርስቲያኖች። እንደዚህ አይነት ጉባኤ ላይ ብቻ አይደለም። በነገራችን ላይ አንድ መጽሐፈ መዳን የምትባል የቤተክርስቲያናችን መጽሐፍ አለች እና ሰው ትላለች መጽሐፏ፣ ሰው በቀን በቀን በማሰብና በመናገር ብቻ ከ400 በላይ ኃጢአት ይሰራል። በምንና በምን ብቻ አልኳችሁ? በምንና በምን? በማሰብና በመናገር ዝም ብላችሁ ወጣቶቹ አሁን በዚህ በ4 ኪሎ እና በ6 ኪሎ እንዲህ ስትመላለስ ይሄ ልብሳቸውን አሰጣጥረው ምናምን ነገር ይሄ በ deodorant ምናምን ደምቀው በሜካፕ ምናምን አብደው አፍንጫ ምናምን በሳበ ቁጥር ስትሽከረከር የሸሚዝ ኮሌታ ያልቃል፣ ያልቃል። ስቃይ ነው። በማሰብና በመናገር ብቻ። ታዲያ የሰርክ ጉባኤ መሳተፍ የሚጠቅመው ምንድን ታውቃላችሁ? በሰርክ ጉባኤ ማታ ማታ ቄሱ ምን ይላል? እግዚአብሔር ይፍታ ይላል አይልም? ይላል። በቀን የተጠራቀምነውን የሀሳብና የመናገር የነቢብና የሐልዮ በደል ማታ በሰርክ ጉባኤ ተገኝተን እግዚአብሔር ይፍታ ሲባል አራግፈን እንሄዳለን ማለት ነው። ወንጌል ብቻ አይደለም ያለው፣ አየህ፣ የገቢሩን ደግሞ የስራውን ደግሞ በንስሐ አባት ፊት እንናዘዘዋለን። ቀላል አይደለም። ይሄ እናደርጋለን። በመቅደስ መኖር እንጀምራለን። ሶስተኛው እግዚአብሔር ሲያንኳኳ አቤት ያሉ ሰዎች መንግስተ ሰማያትን ናፋቂዎች ሆኑ። ቤተ ክርስቲያን ምጽአቱ እንደምትናፍቀው ቶሎ ና ይላል። ቶሎና ቶሎናና ውሰደን ወደ ራስህ፣ ረፍት ወዳለበት ዓለም ውሰደን፣ ክብር ወደሚገለጥበት ዓለም ውሰደን፣ ነጩን ልብስ ወደምንለብስበት ዓለም፣ ቅዱሳን ወደ ተከማቹበት ዓለም ውሰደን፣ እንግዳ ወደማንሆንበት ዓለም ውሰደን። ይቺ ዓለም እንግዶች ናችሁ፣ የእናንተ መሬት አይደለም፣ ውጡ እያለች ስቃያችንን ታበላና ውሰደን። እውነት ነው፣ ለዚች ዓለም እኛ እንግዶች ነን። እንግዳ ወዳልሆንበት ዓለም ውሰደን እንላለን፣ እንናፍቀዋለን ማለት ነው መንግስተ ሰማያትን። አምላካችን እግዚአብሔር ለእርሱ ጥሪ ነቅተን ሕይወታችንን ለእሱ ሰጥተን የእግዚአብሔርን መንግስት ከሚናፍቁት ጎን እንድንደመር አምላካችን ይርዳን። ከተኛንበት እንድንነቃ መንፈሳዊ ጉልበት ያድለን። የሰማነውን በልብ ያስቀምጥ። እግዚአብሔር ይስጥልን።